ኖርቢት ሳይፈልግ ከዚች ወፍራም ሴት ጋር በግድ አጋቡት። የሰርጋቸው ቀንም ሚስቱ ወደ ቤቱ ተሸክማ አስገባኝ ስትልም ትጠይቀዋለች። ኖርቢትም እንደሚችል ሰው ስሯ ገብቶ ቢሸከማትም አልቻለም። መሬት ላይም ተንከባለለ። ከደቂቃዎችም በኋላ ኖርቢት ገብቶ አልጋ ላይ ይቀመጣል። እቺ ሚስቱም ፍቅር ለመስራት ልብሶቿን አወላልቃ ወደ እሱ ላይ ስትዘል ኖርቢት አልበላም አልጠጣም ብሎ የገዛው አልጋ እዚያውኑ ተሰበረ። ኖርቢትም ከስር ሆኖ ቢጮህ ማንም ሊደርስለት አልቻለም። ክቡራን አድማጮቻችን፣ በዛሬው ዕለትም ኖርቢት የተሰኘውን በ2009 የወጣ ልብ አንጠልጣይ romantic comedy ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ ይጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይም ሀሳብ አስተያየቱን ያስቀምጡልን። አብራችሁን ቆዩ። ፊልሙም የሚጀምረው በ1968 አንድ መኪና በመንገድ ላይ እየተጓዘ ነበር። ይህ መኪናም አንድ ቤት ጋር እንደደረሰ የሆነ ህፃን ልጅ ከመኪና ውስጥ ይወረውራሉ። ህፃኑ እየጮኸም ምሽቱ ነጋ። በጠዋትም አንድ ሚስተር ውንግ የተሰኘ ሽማግሌ በሩን ሲከፍት ፊት ለፊት ላይ የተጣለ ህፃን ልጅ ያገኛል። ደንግጦም ይህንን ህፃን ልጅ ወደ ቤቱ አስገባው። የሚስተር ውንግ ግቢ የተለያዩ ህፃናቶችን ይሰበስብና እንደ ማደጎ ህፃናቶቹን ያሳድጋቸው ነበር። በዚህ ጊዜም ይህ ህፃን ከመንገድ ላይ ያገኘው ልጅ እንዳደገ ስሙንም ኖርቢት ሲል ይሰይምለታል። ኖርቢትም እዚህ የማደጎ ግቢ ውስጥ አንድ ወንድ ጓደኛ አልነበረውም። አንድ ኬት የምትባል ግን ሴት ጓደኛ ነበረው። ከእሷ ጋርም አብረው ፊልም እንደሚያዩ፣ መላ ጊዜያቸውን አብረው እንደሚያሳልፉም ፊልም ያሳየናል። ኖርቢትና ኬትም ከዛሬ ጀምሮ እንጋባ ብለው አንድ ቀለበት ያመጡና በአንድ ዛፍ ስር ቀለበት ተደራርገው ተጋብተናል ሲሉም ይታያል። ግን በጣም በሚያሳዝን ሁኔታ ከ2 ሳምንታት በኋላ አንድ ባለሀብቶች ይመጡና ኬትን ለማሳደግ ይዘዋት ይሄዳሉ። ይህንን የተመለከተው ኖርቢትም ኬት ለማደጎ በመወሰዷ በጣም ተበሳጨ። እንዲህም እያለ ምንም ጓደኛ ሳይኖሩ 5 ዓመታት ተቆጠሩ። በአንድ ቀንም የተለያዩ አሸዋዎችን ሰብስቦ እቃቃ እየሰራ ሳለ የተለያዩ ሁለት መንታ ዱርዬዎች ይመጡና ይህን ልጅ የሰራውን ነገር ያበለሻሹበታል። መሬት ላይም አስተኝተው እየደበደቡት ነበር። በተመሳሳይ ሰዓትም ሬስቡሽ የተሰኘች አንድ ወፍራም ሴት መጣች። እቺ ልጅም ወዲያውኑ ከነዚህ ዱርዬዎች ኖርቢትን ካላቀቀችው በኋላም የኖርቢትን እጁን ይዛ እነዚህ ህፃናቶች ጋር ይዛው ትሄድና ካሁን በኋላ ባሌ ነው፣ አንድ ሰው እንዳይነካው እያለችም ለመላ ህፃናቶቹ ነገረቻቸው። መላ ህፃኖቹም ደንግጠው ፈሯት። ከዚያን ቀን ቀጥሎም በቀጣይ ቀን የኖርቢት የተባለው ልጅ የተለያዩ ዱርዬዎች ሊመቱት ጣታቸውን እያቀሰሩበት ሳለ እቺ ሬስቡሽ የተባለችው ሴት ከኋላው ነበረች። ኖርቢት ግን አልተመለከታትም ነበር። እነኚህ ልጆችም ሮጠው ከዚያ አካባቢ ሄዱ። ኖርቢትም በደስታ ማንን አይቶ ነው የሮጡት እያለም ከዚያ አካባቢ በደስታ ይሄዳል። ከዚያን ቀን ጀምሮም እቺ ሬስቡሽ የተሰኘችው ልጅ ከኖርቢት ጋር ጥሩ ቅርብርብነት ስለነበራት ወደዚህ ወደ ቤተሰቦቿ ጋር ይዛ ሄዳ ከወንድሞቿ ጋር ታስተዋውቀዋለች። ታላቅ ወንድሟ ብላክ ይባላል። ከሱ በታች የሚገኘው ጃክ፣ ሌላኛው ደግሞ ኤርል ናቸው። እነዚህ ልጆችም እህታቸውን በጣም እንደሚወዱና ለሬስቡሻ ሲሉ የተለያዩ ገንዘቦችን እያመጡ እሷን በደስታ እንደሚያኖሯት፣ እንድትከፋም እንደማይፈልጉ ፊልሙ ያሳየናል። እነዚህ ወንድሞቿም የገቢ ምንጫቸው የተለያዩ ነጋዴዎች ሰርተው የሚያመጡትን ገንዘብ እነሱ ጋር እየሄዱ ሁሉንም እየደበደቡና እየገረፉ ያላቸውን ገንዘብ እየተቀበሉ ነበር። በዚህ ከተማ ውስጥም በጣም የሚፈሩ ወንድማማቾች ናቸው። ከዓመታት በኋላም ኖርቢት አድጎ የሚሰራው ስራም library ጥበቃ ነበር። በዚህ ጊዜም ከሚስቱ ሬስፑሻ ጋር እንዲጋባ ተደረገ። ኖርቢት ሳይፈልግ ወንድሞቿ በግድ ያጋቡታል። በሰርጋቸው ዕለትም ኖርቢት ሳይፈልግ እዚያውኑ አሳሳሟቸው። የኖርቢት ጓደኞች ወይም አብረው ያደጉት ተቀምጠው ምናን አይቶ ነው ደግሞ ያገባት፣ ምን አይነት በሽተኛ ነው እያሉ መላ ጓደኞቹ ይስቁበታል። በተመሳሳይ ሰዓትም የሬስፑሻ ታላቅ ወንድም ብላክ የተባለው ወደ ኖርቢት ጋር ያቀናና አንገቱን አቅፎት ከዛሬ ጀምሮ እንግዲህ ከእህቴ ሬስፑሻ ጋር ተጋብተሃል፣ ካሁን በኋላ የምታስቀይማት ከሆነ እስከ መጨረሻው ድረስ ነው ማሰቃየህ ሲልም ይነግረዋል። ኖርቢትም በዚህ ጊዜ በጣም ደነገጠ። በሰርጋቸው ቀንም ኖርቢትን ከልጅነቱ ጀምሮ ያሳደገው ሚስተሩን ቃለ መጠይቅ ለማድረግ ይወጣል። እዚያ ፊት ለፊትም እንደወጣ እንግዲህ ልጄን ኖርቢት ከልጅነት ጀምሮ እኔ ነኝ ያሳደግኩት። ኖርቢት እንግዲህ ሕፃን ባለ ጊዜ በጣም ቀጭንና normal ሴት ነው ማገባው ብሎ ነግሮኝ ነበር። በአሁኑ ሰዓት ግን ጎሪላ አግብቶ አሳፈረኝ ሲልም ይናገራል። ይህንን የሰሙት የሬስፑሻ ወንድሞች እንደለመዱት ሊቀጠቅጡት እዚያው ሰርግ ላይ ከተቀመጡበት ተነሱ። በዚህ ጊዜ ሚስተር ውንግ ለቀልድ ነው፣ እኔ ምንም ችግር የለም፣ ልቀልድ ብዬ ነው፣ ላስደስታችሁ ብዬ ነው ብሎ አስቀየሰ። ሰርጋቸውም እንዳለቀ ሬስፑሻና ኖርቢት ወደ ቤታቸው ያቀናሉ። ሬስፑሻም በዚህ ጊዜ በሩ ጋር ትቆምና ተሸከምና አልጋው ላይ አስቀምጠኝ ስትልም ኖርቢትን ጠየቀችው። ኖርቢትም ከበሩ ጋር ተሸክሞ ሊያስገባት እስሯ ገብቶ ቢሞክርም አቅቶት መሬት ላይ ይወድቃል። ከደቂቃዎች በኋላም ኖርቢት ብቻውን ወደ ቤቱ ገብቶ አልጋ ላይ ተቀመጠ። ሬስፑሻም ልብሶቿን አውላልቃ ፍቅር ለመስራት ዘላ ኖርቢት ላይም ትወጣለች። ኖርቢትም በዚህ ጊዜ አልበላም አልጠጣም ብሎ የገዛው አልጋ ስለተሰበረ ተበሳጭቶ እዚያውኑ መጮህ ጀመረ። ምሽቱም እንደነጋ ሬስፑሻ ሚስቱ አንድ ጎረቤታቸው ውሻ ይዛ ተመለከተች። በዚህ ጊዜም ከነውሻው ነው የምጨፈልቅሽ፣ ከዚህ በር ላይ ዞር በይ እያለችም ትነግራት ጀመረ። ወደ መኪናውም ሄዳ ስትገባ ኖርቢትም መጥቶ መኪና ውስጥ ገባ። ሬስፑሻ መኪና ውስጥ ተስተካክላ ለመቀመጥ ከ30 ደቂቃ በላይ ፈጀባት። ይህንን የተመለከተው ኖርቢትም መኪናውን አትነቅንቂ ይበቃሻል ብሎ ሲነግራት እቺ ሬስፑሻ የተሰኘችው ሚስቱ እዚያውኑ በቦክስ ትመታዋለች።
ከዚያን ቀን ጀምሮም ሬስፑሻ ሚስቱ ይህንን ኖርቢት የተባለው ልጅ እየደበደበች ትቆጣጠረዋለች። ከዚያን ቀን ጀምሮም ኖርቢትን የምትቆጣጠረው ሚስቱ ሬስፑሻ ነበረች። ከሰዓታት በኋላም የሬስፑሻ ታላቅ ወንድሞች ወደ ሚስተር ዎንግ ጋር አቀኑ። የእሱ ቤትም እንደገቡ እንዲህ ሲሉ ይጠይቁታል። የሆቴል የመክፈት ህልም አለን፣ ይህንን የማደጎ ግቢን ሽጥልን፣ ሆቴል እንክፈት ብለውም ብላክ ከኪሱ ውስጥ ቼክ አወጣ። ቼኩንም ለሚስተር ውንግ ሰጠው። ሚስተር ውንግም በደስታ ቼኩን ተቀብሎት ምንም አይነት ደቂቃ ሳይፈጅ እዚያውኑ ቂጡን ጠርጎበት መለሰላቸው። ይህንን የተመለከቱት እነ ብላክ ሊመቱት ቢሞክሩም ሚስተር ውንግ ግን በጣም ብልጥ ስለነበረ ጦሩን አውጥቶ እዚያውኑ ሰነዘረባቸው። ጦሩንም እንዳይወረውርባቸው እነዚህ ወንድማማቾች በጣም ፈርቶ ይለምኑት ጀመረ። ከዚያ ቤትም ቀጥ ብለው ወጡ። ሚስተር ውንግ ጦር ስለነበረው በእነዚህ ወንድማማቾች በጣም ይፈራል። ሬስፑሻም ውፍረት ለመቀነስ ወደ አንድ ዳንስ ክለብ ትሄዳለች። እዚያ ክለብ ውስጥም ውፍረት ለመቀነስ የተለያዩ ስፖርቶችንና ዳንሶችን መሞከር ጀመረች። ሬስፑሻም ከዳንስ አሰልጣኙ ጋር በጣም ተዋወቀች። በደንብም መቀራረብ ጀመረች። ከሰዓታት በኋላ ኖርቢት ወደ ቤቱ በሚያቀናበት ጊዜ ቤቱ ሲገባ የተለያዩ ድምጾችን መስማት ጀመረ። በሩንም ሄዶ ሲከፍተው በጣም በሚያስደነግጥ ሁኔታ ሚስቱ ሬስፑሻ ከዚህ ዳንስ አሰልጣኝ ጋር ፍቅር እየሰራች ነው። ይህንንም ስለተመለከተ በጣም እየጮኸ ቤቱን ለቆ መሮጥ ጀመረ። ኖርቢትም ተበሳጭቶ መንገድ ላይ እየተጓዘ ጣቱ ላይ ሬስፑሻ ያደረገችለትን ቀለበትም አንስቶ ቆሻሻ መጣያ ውስጥ ይጥለዋል። ወደ ህፃናት ማደጎ ቤት የሚያቀናና ህፃናቶቹ ለማስደሰት በአንድ አሻንጉሊት የተለያዩ ነገሮችን ማድረግ ጀመረ። ከፊት ለፊቱ ያለውንም መጋረጃ ሲከፍተው በጣም በሚያስደነግጥ ሁኔታ የልጅነት ሚስቱ ኬትን ተመለከታት። ወዲያውኑም ከዚያ ነገር ውስጥ ይወጣና ያቅፋታል። ኬትም ከአመታት በኋላ ኖርቢትን ስላገኘችው በደስታ ሰላምታ ከጠየቀችው በኋላ በአሁኑ ሰዓት የመጣሁት ከሚስተር ቡንግ ላይ ያንን የመሬት ጉዳይ ወደ ራሴ ላደርግ ነው ስትልም ለኖርቢት ነገረችው። ከዚያም ማክሰኞ እንገናኛለን ብላ ወደ መኪናቸው ብላው ትሄዳለች። ኖርቢትም የልጅነቱን ፍቅረኛ ከአመታት በኋላ ስለተመለከታት በጣም ደስ ብሎታል። ኖርቢት እየጓጓም ቢሆን ማክሰኞ ደረሰ። ኖርቢትም ካልጋው ላይ ይነሳና ከለባበሰ በኋላ ወደ በሩ ጋር በሚሄድበት ጊዜ ከዚህ በፊት ከሬስፑሻ ጋር ፍቅር ሲሰራ የነበረው ይህ የዳንሰኛ አሰልጣኝ እዚህ በር ላይ ነበር። ይህንን የተመለከተው ኖርቢትም ምንም ችግር የለም ቤቱ ያንተ ነው ብሎ ወደ ቤቱ ያስገባዋል። ተደሳሰቱ ብሎም ጥሏቸው ሄደ። ዳንሰኛውም በዚህ ጊዜ ደስ እያለው ወደ ቤቱ ገባ። ኖርቢትም በደስታ ኬትን ሊያገኛት ወደዚያ ሆቴል ያቀናል። በዚህ ጊዜም ኬትን ከፊት ለፊቱ ተመለከታት። በደስታም አብረው ተቀምጠው ሊያወሩ ሲሉ ኬት ከባሏ ዴን ጋር ታስተዋውቀዋለች። ይህንን የተመለከተው ኖርቢትም በጣም ተበሳጨ። ከጎናቸውም ሲቀመጥ ኬት ስለ ባሏ አንዳንድ ነገሮች ትነግረው ጀመረ። ዴን የተሰኘው ባሏ የሪል ስቴት ባለቤት እንደሆነና የተለያዩ ሪል ስቴቶችን እንደሚያቋቁም በጣም ሀብታም እንደሆነም ለኖርቢት ነገረችው። ኖርቢትም እየተበሳጨ ያዋራቸው ጀመረ። ኖርቢትም ከዚያ እንደወጣ ይህንን የጎረቤታቸውን እንደ ጓደኛው የሚመለከተውን ውሻ ተቀምጦ ያዋራው ጀመረ። ወደ ቤቱም እንደገባ ሬስፑሻ በመኪና ከሌላ ስፍራ እየመጣች ስለነበረ ይህንን ውሻ እዚያውኑ አጋጭታ ትገለዋለች። በዚህ የተበሳጨው ኖርቢትም አንቺ እየማገጥሽ ነው ብለሽ ብለሽ ደግሞ የምወደውን እንደ ወንድሜ የማየውን ውሻን ገደልሽብኝ ብሎም ከቤቱ ይወጣል። በዚህ ጊዜም ኖርቢት በሩ ጋር እንደደረሰ እቺ ሬስፑሽ የተሰኘችው ሚስቱ እርጉዝ ነች ስትልም ለኖርቢት ትነግረዋለች። ኖርቢትም በጣም ደንግጦ ወደ ቤቱ ተመለሰ። በቀጣይ ቀንም ከኬት ጋር እዚህ የገበያ ቀን ወይም ብዙ ሰዎች የሚገኙበት የመዝናኛ ስፍራ ይሄዳሉ። በዚህ ጊዜም ኖርቢት እንዳገባ ለኬት ይነግራታል። ኬትም ከሚስት ጋር አስተዋውቀኝ ስትል እቹትና ሚስቴ ሬስፑሻ ከፊት ለፊታችን ያለችው እቺ ወፍራማ ሴት ነች ሲልም ለኬት ነገራት። ኬትም በዚህ ጊዜ በጣም ደንግጣ ትመለከታት ጀመረ። ወዲያውኑም ሬስፑሻ ከዚህ ሴት ጋር ስለተመለከተችው ኖርቢትን ተበሳጭታ ኬትን እንዲህ ስትል ትነግራታለች። ወደዚያ ጋር ሄድ በይና ተዝናኚ፣ አንዴ ከኖርቢት ጋር ማወራው ነገር አለ ስትልም ትነግራታለች። ኬትም ጥላቸው ወደዚያ ስፍራ ቀናች። በዚህ ጊዜ እቺ ሬስፑሻ የተባለችው ልጅ አንድ ብርጭቆ ታመጣና በዚህ ሂድና ወይን ገዝተና ስትልም ትነግረዋለች። ይህንን የተመለከተው ኖርቢትም ወይን እኮ ለእርጉዝ ሴቶች አይፈቀድም፣ አይሆንም ሄጄ አልገዛም እያለ የሚነግራት ጀመረ። በዚህ ጊዜ ግን ሬስፑሻ እርጉዝ ነኝ ያልኩ አውቄ ነው፣ ስዋሽህ ነው እርጉዝ አይደለሁም ብላም ለኖርቢት ነገረችው። ኖርቢትም በዚህ ጊዜ በጣም ተበሳጨ። ወይኑንም ሊገዛላት ብርጭቆን ይዞ መሄድ ጀመረ። በዚህ ጊዜም ሬስፑሻ የተለያዩ ህጻናቶችን ከሆነ ነገር ውስጥ ለማውጣት ወደ ህጻናቶቹ መጫወቻዎች ገባች። ኖርቢት ብርጭቆን ይዞ ወይኑን ሊገዛላት እየሄደ ሳለ ኬት ከመንገድ ላይ አስቆመው ለምን አንደንስም ስትልም ኖርቢትን ትጠይቀዋለች። ኬትም በደስታ ብርጭቆን አስቀምጦ አብሯት ይደንስ ጀመረ። ግን በተመሳሳይ ሰዓት ሬስፑሻ ከየት መጣች ሳይባል በጣም ስለቀናች ከጎኑ ያለውን ጂፓስ ገፍትራ ኖርቢት ላይ ትጥለዋለች። ኖርቢትም በዚህ ጊዜ እዚያውኑ faint በላ። በቀጣይ ቀንም የሬስፑሻ ወንድሞች ህልማቸውን ሊያሳኩ የኬት ባል ዴን ጋር ያቀናሉ። ከዚያም ኬትን በፍጥነት አግባት፣ ይህንን የማደጎ ግቢ አንዴ ከወረስከው ትልቅ ሆቴል ሰርተንበት በጣም የሚያምር ክለብ ነው የምናደርገው ሲሉም ይነግሩታል። ይህንን የሰማው ዴንም የክለብን ትርፍ በደንብ ስለሚያውቅ ወዲያውኑ ወደ ኬት ጋር ያቀናና ለመጋባት ይወስናል። በቀጣይ ሳምንት እንጋባ፣ እንድንጋባ ፈልጋለሁ፣ በጣም ነው የምወድሽ ብሎም ኬትን ይሰክሳት ጀመረ። ኖርቢትም በቀጣይ ቀን ለአንድ መስሪያ ቤት አንድ ደብዳቤ ይጽፍ ጀመረ። ይህ ደብዳቤም እንዲህ ይል ነበር። ስለ ዲየን የተለያዩ ጥናቶች ተደርገው ሙሉ መረጃው እንዲደርሰን እንፈልጋለን የሚል ነበር። ይህንን ጥናትም በደብዳቤ ይልክላቸዋል። ከሰዓታት በኋላም ኖርቢት ከቤቱ ይወጣና ወደ ኬት ጋር አቅንቶ ከኬት ጋር ይገናኛል። በደስታም እንዳገኛት ኬት እንዲህ ስትል አዲስ ዜና እንዳላት ትነግረዋለች። ኖርቢትም አዲሱን ዜና ለመስማት ጓጉቶ ነበር። በዚህ ጊዜ ግን ዲየንን ቀጣይ እሁድ እንደምታገባው፣ የሰርጓ ቀንም ልጋብዘው እንደምትፈልግና እንዲመጣም ትነግረዋለች። ኖርቢትም በዚህ ጊዜ በጣም ደነገጠ። ከዚያ ወጥተውም እየተጓዙ ሳለ ወደ አንድ ሳይክል መሸጫ ቤትም ሄደው ለኖርቢት በልጅነቱ የሚመኘውን ሳይክል ትገዛለታለች። ኖርቢትም ወደ ቤቱ እንደገባ የሬስፑሻ ወንድሞች ወደ እሱ ጋር ይመጣሉ። ከዚያም አንድ ወረቀት አምጥተው ይህንን ወረቀት ቀጥ ብለህ ኬት ጋር ይዘህ ሂድና አስፈርም ሲሉም ይነግሩታል። ኖርቢትም በጣም ስለሚፈራቸው ወረቀቱ ምን እንደሆነ እንኳን ሳይመለከት ይቀበላቸዋል። አስፈርማለሁ ብሏቸውም ወደ ኬት ጋር አቀና። ከኬት ጋርም አንድ ሆቴል ውስጥ ተገናኝተው ብዙ ካወሩ በኋላም ኖርቢት ይህንን ወረቀት አውጥቶ ያስፈርማታል። ኬትም እየሳቀች ስለ ወረቀቱ ምን እንደሆነ እንኳን ሳትመለከት ትፈርምለታለች። በተመሳሳይ ሰዓትም ሬስፑሻ ቤቷ ተቀምጣ መጠጥ እየጠጣች ነበር። በዚህ ጊዜም ወንድሟ ወደ እሷ ጋር መጣ። ሬስፑሻም ኖርቢትን አይተኳል እንዴ ስትል ትጠይቋለች። ወንድምየውም በዚህ ጊዜ እንግዲህ እህቴ ነሽ አልዋሽሽም፣ በአሁኑ ሰዓት ከኬት ጋር ሆቴል ውስጥ ነው ሲልም ይነግራታል። በዚህ ጊዜም ሬስፑሻ በጣም ደንግጣ እየጠጣች ያለችውን መጠጥም ሰብራ ወደ መኪና ውስጥ በፍጥነት ትሄዳለች። ወደዚያ ሆቴልም መኪናዋን በፍጥነት እየነዳች ትሄዳለች። በተመሳሳይ ሰዓትም ኖርቢትና ኬት አብረው አንድ ቄስ ጋር ቆመው ነበር። ኖርቢትም ወዲያውኑ ኬትን ከድሮ ጀምሮ ሲወዳት ስለነበረ እዚያውኑ ቄሱ ፊት ለፊት ይስማታል። በዚህ ጊዜ ግን ሬስፖሻ ከርቀት ቆማ ስትመለከተው ነበር። ኖርቢትም ወደ ቤቱ በሚመለስበት ጊዜ የሬስፑሻን ወንድሞች መንገድ ላይ ስላገኛቸው ያስፈረመውን ወረቀት በደስታ ይሰጣቸዋል። በተመሳሳይ ሰዓት ግን ወደ ቤቱ በሚገባበት ጊዜ መብራት ጠፍቷል። መብራቱም በዚያው ቅጽበት በራ። ከፊት ለፊቱም ሬስፑሻ ተቀምጣ ነበር። ምንም አይነት ነገር ሳይናገራት ሬስፑሻ ተሸክመው ስለተመለከተችው ያደረገውን ነገር ተሸክማ በመስኮቱ ጋር ወርውራ ትጥለዋለች። ሬስፑሻም ወዲያውኑ ከዛሬ ጀምሮ ከኬት ጋር አንድ ቀን አትገናኛትም አሳይሃለሁ ብሎ ምሽቱ እንደነጋ ወደ ምድረኛው ወይም ወደ ታችኛው ክፍል አስገብታ ትቆልፍበታለች። ኖርቢትም እዚያው ክፍል ውስጥ ሰዓታትን አስቆጠረ። በተመሳሳይ ሰዓትም ኬት በትላንትናው ዕለት ኖርቢት ያስፈረመሽ ፊርማ ምን እንደሆነ ታውቂያለሽ ሲልም ይጠይቃታል። ኬትም ምን እንደሆነ ስለማታውቅና እንደማታውቅም ትነግረዋለች። ዲየንም ወዲያውኑ በትላንትናው ዕለት የፈረምሽው ፊርማ ብታቂ እንዲጸጥ ብለሽ ባልተቀመጥሽ ኖሮ ትላንት የፈረምሽው እዚያ የማደጎ ቤት ላይ የተለያዩ ኮንስትራክሽኖች ይሰሩ ብለሽ ነው የፈረምሽው፣ አስተውለሽ አፈርሚም ወይ እያለም ይነግራታል። ዲየን ግን በሌላ በኩል ከሬስፑሻ ወንድሞች ጋር ስምምነት እንዳለው ኬት አታውቅም ነበር። ይህንን የሰማችው ኬትም ወዲያውኑ ወደ እነ ኖርቢት ቤት ታቀናለች። በዚህ ጊዜም ኖርቢትን የታችኛው ወይም የምድረኛው ክፍል ውስጥ ተመለከተችው። ማታ ምንድን ያስፈረምከኝ እያለችም እየጠየቀችው ሳለ ኖርቢት እቺ ሬስፑሻ የተባለችው ልጅ ከላይ በኩል ስለነበረች ሬስፑሻ እንዳታይሽ ቶሎ ሂጂ እያለ እየነገራት ሳለ ሬስፑሻ ወዲያውኑ ኬት ጋር ትወጣና ከዚያ አካባቢ ሂጂ እያለችም ኬትን አባረረቻት። እንደመሸም ኖርቢት ወደ ደብዳቤው ቅርጫት ጋር ያቀናል። ከዚያም ከደብዳቤው ቅርጫት ውስጥ አንድ ደብዳቤ እንደመጣና ደብዳቤውም ስለ ዲየን ጥናት እንደተደረገበት ይታያል። ይህንን ደብዳቤን በሚከፍትበት ጊዜ በጣም ደነገጠ። ደብዳቤውም እንዲህ ይል ነበረ። ዲየን ከዚህ በፊት ሁለት ሚስቶችና የተለያዩ ብዙ ህጻናቶች እንዳለው ደብዳቤ ያሳያል። ይህንን የተመለከተው ኖርቢትም ስልኩን ያወጣና ወዲያውኑ ወደ ቤቱ ገብቶ ለኬት ይደውል ጀመረ። በተመሳሳይ ሰዓት ግን የሬስፑሻ ወንድሞች ወደዚህ ቤት መጡ። ወዲያውኑም ኖርቢትን አንገቱን ያንቁትና እንዲህ እያሉ ይነግሩታል። እቺ ኬት የተባለችው ልጅ ከዲየን ጋር ከተጋባች እዚያ የማደጎ ቤት ውስጥ ሆቴል እንከፍታለን፣ ክለባችንን ልንከፍት ነው፣ ስላስፈረምክልን እናመሰግናለን ብለውም ኖርቢትን አመሰጋገኑት። ይህንን የተመለከተው ኖርቢትም ወደዚያ ስፍራ ሊያቀና ሲል ወዲያውኑ እቺ ሬስፑሻ የተባለችው ልጅ እንደለመደችው በንጋታው እዚያ የምድረኛው ክፍል ውስጥ ቆለፈችበት። ይህ ቀን ዲያንና ኬት የሚጋቡበት ቀን ነው። ሬስፑሻና ወንድሞቿ ሁሉም የአካባቢ ሰዎች በሰርጉ ላይ ታደሙ። ግን ኖርቢት ብቻ አልተገኘም ነበር። ኖርቢትም የታችኛው ክፍል ውስጥ ስለተቆለፈበት እንደምንም በጠባቡ መስኮት ሾልኮ ኬት የገዛችለት ሳይክል ላይ ወጣና ወደዚያ ስፍራ በፍጥነት ያቀናል። ሰርጉ ቦታም ደረሰ። ወዲያውኑ በሩን ከፍቶ በሰርጉ መሃል ፊት ለፊት ላይ ቆምና እንዲህ እያለ መናገር ጀመረ። ዲየን ሁለት ሚስቶች አሉት፣ ልጆችም አሉት፣ ይኸው ሚስቶቹ ሲልም ይናገራል። በሌላኛው በርም የዲየን ሚስቶች ከነ ልጆቻቸው ብቅ አሉ። ዲየንም በዚህ ጊዜ በጣም ደነገጠ። መላ ሰርጉ ላይ የሚገኙት እነ ሬስፑሻና ወንድሞቿም ከመጠን በላይ ደነገጡ። ኖርቢትም የሬስፑሻ ወንድሞች እንደሚመቱት ስለሚያውቅ እየሮጠ ከዚያ ቤት መውጣት ጀመረ። ግን ውጪ እንደወጣ ወንድሞቹ ቀጥ አድርገው ያዙት። መሬት ላይ አስተኝተው ሊደበድቡት ሲሉ መላ አካባቢ ሰዎች የእነዚህ ጥቁር ዱርዬዎች በቃን፣ እነኚህን ዱርዬዎች ማባረር አለብን ብለው መላ አካባቢ ሰዎች ይሰበሰቡና የተለያዩ እቃዎችም ይዘው የሬስፑሻን ወንድሞች ማባረር ጀመሩ። ወንድሞቹም የሞት የሞታቸውን እግሬ አውጪኝ መሮጥ ጀመሩ። በተመሳሳይ ሰዓትም ኖርቢት ከተኛበት ይነሳና ወደ ኬት ጋር ያቀናል። ኬትም በዚህ ጊዜ በተፈጠረው ነገር በጣም ደስ ብሏት ከኖርቢት ጋርም መኖር ስለምትፈልግ እዚያውኑ ኖርቢትን ትስመዋለች። ሲሳሳሙ የተመለከተችው ሬስፑሻም ወደ አንድ ስፍራ አቅንታ ወዲያውኑ አካፋ ይዛ መታ ልትመታው ትሞክራለች። ግን አያትየው ሚስተር ውንግ ወዲያውኑ በሚጠቀመው ጦር ወርውሮ ሬስቡሻ የተባለችው ልጅ ቂጧ ላይ ይወጋታል። ሬስቡሻም ጦሩ እንደተወጋባት እየሮጠች ከዚህ አካባቢ ትሄዳለች። በቀጣይ ቀንም ኖርቢትና ኬት አብረው ቄስ ፊት ለፊት ይጋባሉ። ቀለበትም ካደረጉ በኋላ እዚያውኑ ይተቃቀፋሉ። ኖርቢትና ኬትም አብረው በፍቅር መኖር ጀመሩ። በፊልሙ መጨረሻም ሬስቡሻና ወንድሞቿ እዚህ ከተማ ውስጥ ሆቴል መክፈት ስላቃታቸው ወደ ሜክሲኮ ሄደው ሆቴል እንደከፈቱና እዚህ ሆቴል ውስጥም night club ስለሆነ night club ውስጥም ማታ ማታ የምትደንሰው ሬስቡሻ እንደሆነች በፊልሙ መጨረሻም እየደነሰች ስትወጣ ፊልሙ ይጠናቀቃል። ኖርቢት የተሰኘው ፊልም እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ቪዲዮ like ያድርጉት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይ ሀሳብ አስተያየቱን ያስቀምጡልን። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።